ከምንመገባቸው የምግብ አይነቶች ውስጥ በጣም በርከት ያሉ የጤና በረከቶች ያላቸው ምግቦች አሉ። ከነዚህ መካከል አንደኛው እንቁላል ነው። እንቁላልን መመገብ ለጤናችን እንዲሁም ደግሞ ለሰውነታችን በርካታ ጠቀሜታዎች እንዳሉት ይነገራል። ከበሽታ መከላከል ጀምሮ ማለት ነው። እነዚህን የእንቁላል ጠቀሜታዎችን እነግራችኋለን። አንደኛው ቁም ነገር እንግዲህ በተለይ ሰውነታችን በሽታ የመከላከል አቅሙ እንዲጨምር ያደርጋል። እንደየ የምንጠቀመው አይነት በቅቅል እንዲሁም ደግሞ በጥብስም ልንጠቀመው እንችላለን። እንቁላልን እንደ ምግቡ አዘገጃጀታችን ሆዳችን ቀለል ያለ ስሜት እንዲሰማው ያደርጋል እንቁላል ነው የሚሉት። ከዛ ባለፈ የተለያዩ ጥናቶች እንደሚያሳዩት ከሆነ በሳምንት ቢያንስ 6 እንቁላልን መመገብ በጡት ካንሰር የመጋለጥ እድልን 44% ይቀንሳል ይላሉ በዚህ ዙሪያ ጥናታቸውን ያደረጉ ባለሙያዎች። ከዛ ባለፈ ደግሞ እንደዚሁ ለአይናችን ጤንነትም ከፍተኛ ጠቀሜታ እንዳለው ነው የሚነገረው። አይናችን ከፀሐይ ጎጂ ጨረሮች ከመጋለጥም እንደዚሁ እንደሚከላከል ተቀምጧል። የጸጉርና የጥፍር ጤንነትንም ለመጠበቅ እንቁላል ከፍተኛ ድርሻ እንዳለውም እንደዚሁ ተነግሯል። የበለጸገ የአሚኖ አሲድ በእንቁላል ውስጥ ይገኛል። የጥፍር እንዲሁም ደግሞ ለጸጉር ጤንነት የበኩላቸውን አስተዋጽኦ ያበረክታሉና እንቁላል ከመመገብ ባለፈም የጸጉራችንን ከመታጠባችን በፊት መቀባት ብንችል አስኳሉን ለጸጉራችን ጤንነት ከፍተኛ አስተዋጽኦ እንዳለው፣ ለጸጉር እድገትና እንዲሁም ያማረ ቅርጽና መልክ እንዲኖረውም ያደርጋል ተብሏል። ክብደትን ለመቀነስ እንዲሁም ደግሞ ክብደትን ለማመጣጠንም በምንጠቀመው መጠንና በአጠቃቀማችን በእንቁላል ልናገኝ እንችላለን። የሰውነት ክብደትን መጨመር የሚፈልጉ ሰዎች እንቁላልን ትክክለኛ ምርጫቸው ሊሆን ይችላል ተብሏል። በፕሮቲን ይዘቱ በጣም የበለጸገ ነው እንቁላልና ለዚህም መጠቀም ይችላሉ። ከዛ ባለፈ እንደዚሁ ሰውነታቸው እንዲቀንስ የሚፈልጉ ሰዎች በመጠኑ እንቁላልን ከተመገቡ ሌሎች ምግቦችን አብዝተው እንዳይመገቡ የማድረግ ኃይል ስላለው ያንንም ክብደታቸውን ለማመጣጠን ይረዳቸዋል ተብሏል። ለአጥንት ጥንካሬም እንደዚሁ ከፍተኛ አስተዋጽኦ አለው። በቪታሚን ዲ በጣም አስፈላጊ ነው ለአጥንት ጥንካሬና ይህንንም ከእንቁላል ማግኘት ይቻላል። የቫይታሚን ዲ፣ ፎስፈረስና ካልሲየም መጠን አለው እንቁላል። እነዚህን በአንድነት በመያዙ ለአጥንታችን ጥንካሬም ከፍተኛ አስተዋጽኦ እንደሚያበረክት ነው የሚነገረው። ለአእምሮ ጤንነትም እንደዚሁ አስፈላጊ ነው። እንቁላል ለአእምሮ ጤንነትም ይረዳል ተብሏል። በዚህም የተነሳ በእንቁላል አስኳል ውስጥ የሚገኘው folate የተባለው ንጥረ ነገር የነርቭ ሴሎችን በመጠበቅ ከአእምሮ ተግባራት በትክክሉ እንዲሄዱ ያግዛል፣ እንዲወጣም አእምሯችን በትክክል ስራው እንዲወጣ ያደርጋል ብሏል በዘርፉ ጥናት ያደረጉ ሰዎች።